ለታማኝ ለፈጣን መረጃ ምንጊዜም የኢትዮጵያውያን ምርጫ ኢትዮጵያ ኒውስ 2015 ወይም ተሙ የእመቤት ልጅ ምርጫው ይሁን። የሰዓቱን መረጃ ከማስደመጣችን በፊት ለቻናላችን አዲስ ከሆኑ subscribe በማድረግ የደወሏን ምልክት በመንካት ሁሌ የምንለቃቸው ቪዲዮዎች ቀድሞ እንዲደርሱ ማሳወቅ ያክል ነው። የሰዓቱን ዜና ከማስደመጣችን በፊት ዋና ዋና ዜናዎችን በአጭሩ እንዲህ ላስደምጣችሁ። በቅድሚያ ወደ ጃፓን ስናቀና ከአልኮል መጠጦች የሚገኝ ገቢ ቀንሶብኛል ያለችዋ ጃፓን ወጣቶቿ እንዲጠጡ ማበረታታት ጀመረች። ሰሜን ኮሪያ ከጎረቤት ደቡብ ኮሪያ የቀረበላትን ድጋፍ ጥያቄ ውድቅ አደረገች። ዩናይትድ ስቴትስ ምክር ቤት ልዑካኑ ቡድን ከአዲሱ የኬንያ ፕሬዝዳንት ጋር ተገናኙ። እነዚህንና የመሳሰሉ መረጃዎችን በሰፊው ትንተና አስደምጣችኋለሁ። ለቻናላችን አዲስ ከሆኑ እንደተለመደው subscribe በማድረግ ቤተሰብ ከሆኑ ቪዲዮን like በማድረግ ይክፈቱት። ለታማኝ ለፈጣን መረጃ ምንጊዜ ምርጫው ኢትዮጵያ ኒውስ 2015 ወይም ተሙ የእመቤት ልጅ ምርጫው ይሁን። ምንጊዜም የኢትዮጵያውያን ምርጫ ኢትዮጵያ ኒውስ 2015። በአፍሪካ ቀንድ የተከሰተው ድርቅ ከሚታሰበው በላይ ነው አለች ዩናይትድ ኪንግደም። የአፍሪካ ቀንድ በ10 ዓመታት ውስጥ ታይቶ በማይታወቅ ድርቅ ሚሊዮኖች እየተሰቃዩ ነው ሲሉ ዩናይትድ ኪንግደም ዩኬ የአፍሪካ ጉዳይ ሚኒስተሩ ተናገሩ። ሚኒስተሩ ቪክ ፎርድ በአፍሪካ ቀንድ ሀገራት ውስጥ ያጋጠመውን የድርቅ ችግር ከሚታሰበው በላይ ነው ብለዋል። በዚህም ሳቢያ ከ7 ሚሊዮን በላይ ሰዎች ከፍተኛ የሰብአዊ እርዳታ የሚያስፈልጋቸው ሁናቴ ላይ ይገኛሉ ብለዋል። በሌላ መረጃ ወደ ኬንያ ስናቀና ዩናይትድ ስቴትስ ምክር ቤት ልዑካን ቡድን ከአዲሱ የኬንያው ፕሬዝዳንት ጋር ተገናኙ። ዩናይትድ ስቴትስ ምክር ቤት ልዑካን በቡድኑ ከኬንያ አዲሱ ተመራጭ ፕሬዝዳንት የምርጫ ውጤቱን ተቃውሞ ፍርድ ቤት ክስ ለመመስረት እየተዘጋጁ ከሚገኙ ተቃዋሚ መሪ ጋር ለመነጋገርም በምስራቅ አፍሪካ የተረጋጋ ዲሞክራሲ እንዳላትም በሚነገርላት ኬንያ ገብተዋል። ልዑካኑ አዲሱ ከተመረጡት ፕሬዝዳንት ዊሊያም ሩቶ ጋር ዛሬ የተገናኙ መሆናቸውን ሩቶ በትዊተር ገጻቸው ላይ ባሰፈሩት መልእክታቸው አስታውቀዋል። በሌላ መረጃ ወደ ሀገር ውስጥ መረጃ ስናቀና በማስፈራራት 260 ሺህ ብር የተቀበሉ የፌዴራል ፖሊስ ሰራተኞች በእስር ተቀጡ። ከኢንሳ ነው የመጣ ነው ብለው በማስፈራራት 260 ሺህ ብር የተቀበሉ የፌዴራል ፖሊሶች ኮሚሽን ሰራተኞች በእስር ተቀጡ። የፌዴራል ፖሊስ ኮሚሽን በመመሳጠር የአስቸኳይ ጊዜ አዋጅን ተገን በማድረግና ስልጣናቸው አለ አግባብ ተጠቅመው በፈጸሙት ወንጀል ነው በእስር የተቀጡት። ከሳሾቹ የግል ተበዳይ ከኢንፎርሜሽን መረብ ደህንነት ኤጀንሲ ነው የመጣ ነው፣ ለወቅታዊ ሀገራዊ ጉዳይ ለጥያቄ እንፈልጋለን በማለት የግል ተበዳይን ከሱቅ በማስወጣት ለገሃር አካባቢ መውሰዳቸውን በችሎት ተረጋግጧል። በኋላም 1 ሚሊዮን ብር አምጣ ካልሆነ ለኦሮሚያ ፖሊስ አሳልፈን እንሰጣለን በማለት 260 ሺህ ብር ወደ ሂሳብ ደብተራቸው እንዲያስተላልፍ ካደረጉ በኋላ ገንዘቡን በመከፋፈል ለግል ጥቅማቸው አውለዋል። ጉዳዩን ሲከታተል የነበረው በፌዴራል ከፍተኛ ፍርድ ቤት ልደታ መደበኛ አራተኛ ወንጀል ችሎት ተከሳሾቹ ጥፋተኛ መሆናቸውን ካረጋገጠ በኋላ አራቱም ተከሳሾች እያንዳንዳቸው በ3 ዓመት ጽኑ እስራትና 2000 ብር እንዲቀጡ መወሰኑን ከፍትህ ሚኒስቴር ያገኘነው መረጃ ያመለክታል። ጤና ሚኒስቴር ለ100,000 ዜጎች ነጻ የሕክምና አገልግሎት ሊሰጥ ነው ተባለ። ጤና ሚኒስቴር 100,000 ለሚሆኑ የህብረተሰብ ክፍሎች ነጻ የጤና ምርመራ የሕክምና አገልግሎት ለመስጠት መዘጋጀቱን አስታወቀ። ጤና ሚኒስተር ዶክተር ሊያ ታደሰ ዛሬ በሰጡት መግለጫ የሕክምና አገልግሎት በጎነት ለጤናችን በሚል መሪ ቃል ከነሐሴ 16 እስከ 21 2014 ለተለያዩ የህብረተሰብ ክፍሎች በበጎ ፈቃደኛ የጤና ባለሙያዎች የሚሰጥ መሆኑንም ተናግረዋል። ለ6 ተከታታይ ቀናት በሚቆየው የበጎ ፍቃድ ስራ አቅመ ደካማ ለሆኑ የህብረተሰብ ክፍሎች፣ ለጎዳና ተዳዳሪዎች የተለያዩ የሕክምና አገልግሎት እንደሚሰጣቸውም ጠቁመዋል። ከሚሰጠው የጤና ምርመራዎች መካከል የስኳር ህመም፣ የደም ግፊትና የአይን ህመም ሕክምና እንዲሁም ሌሎች ተላላፊና ተላላፊ ያልሆኑ በሽታዎች ይገኙበታል ተብሏል። በሌላ መረጃ ወደ እስራኤል ስናቀናም እስራኤል የፍልስጤም የእርዳታ ሰብአዊ መብት ድርጅቶችን አሸገች። እስራኤል ወታደሮች የፍልስጤም የእርዳታና የሰብአዊ መብት ተቋማትን ማሸጓ ተሰማም። እስራኤል ከአንድ ዓመት በፊት ተቋማቱ በሽብርተኝነት ልትፈርጅ እንደምትችል አስጠንቅቃም ነበር። ወታደሮቹ በእስራኤል ቁጥጥር ስር በሚገኘው ዌስት ባንክ የሚገኙትን እነዚህን ቢሮዎች በማለዳ በከፍተኛ ቁጥር የከበቡ ሲሆን መታሸጋቸውን የሚያሳይ ማሳሰቢያዎችን ለጥፈዋል። የእስራኤል ባለስልጣናት ተቋማቱ የአንድ ታጣቂ ቡድን ግንባር ናቸው ሲሉ ከሰዋል። ክሱ በቡድኖቹ ውድቅ የተደረገው ሲሆን ለተቋማቱ ድጋፍ የሚሰጡ የአውሮፓ ለጋሽ ሀገራትም በተመሳሳይ ክሱን አስተባብለውታል። በሌላ መረጃም ደቡብ ክልል ለሁለት ተከፈለም። ደቡብ ክልል የሚገኙ ስድስት ዞኖችና አምስት ልዩ ወረዳዎች በጋራ አንድ ክልል ለመመስረት ለኢትዮጵያ ፌዴሬሽን ምክር ቤት ያቀረቡት ጥያቄ ተቀባይነት በማግኘቱ ደቡብ ኢትዮጵያ ሕዝቦች የተሰኘ ክልል እንዲቋቋም ተወሰነም። በሌላ በኩል ተቀራራቢ ዞኖች በአንድነት እንዲደራጁ መንግስት ያቀረበውን የምክር ሀሳብ ያልተቀበሉ ጉራጌ ዞንን ጨምሮ በደቡብ ክልል ስር የሚገኙ ቀሪ አምስት ዞኖች እና አንድ ልዩ ወረዳ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል በሚል አንድ ክልል ሆኖ እንዲቀጥሉ ተወሰነም። የተለያዩ ገደቦችን የተጣለበት የጉራጌ ዞን ከዛሬ ጀምሮ በኮማንድ ፖስት ስር እንዲቆይ ተብሏል። መረጃውን ያገኘነው ከቪኦኤ ነው። በሌላ በአስገራሚ መረጃም ከአልኮል መጠጦች የሚገኝ ገቢ ቀንሶብኛል ያለችዋ ጃፓን ወጣቶቿ እንዲጠጡ ማበረታታት ጀመረች። የሀገሪቱ ገቢዎች ባለስልጣናት ወጣቶች እንዲጠጡ ማበረታታት የተሻለ ገቢ ለማስገባት አቅዷል። ከአልኮል መጠጦች የሚገኝ የገቢ ግብር ቀንሶብኛል ያለችዋ ጃፓን ወጣቶቿ እንዲጠጡ ማበረታታት ጀመረች። ጃፓን ይህንን የምታደርገው ከዘርፉ ይገኝ የነበረው ገቢ በማሽቆልቆሉ ምክንያት ነውም ተብሏል። ሁናቴ ከፍተኛ ግብር ከፋይ ለሆኑ የሀገሪቱ አልኮል አምራች ተቋማት ጭምር ራስ ምታት ሆኗል ተብሏል። የገቢው መቀዝቀዝ ያሰጋቸው አንዳንድ ተቋማትም የአሜሪካን ጨምሮ ሌሎችም ገቢዎችን በመመተር ላይ ናቸው። እንደ ሮይተርስ ዘገባ ሁኔታው እኔንም አሳስቦኛል ያለው የሀገሪቱ ገቢዎች ባለስልጣናት ወጣቶች እንዲጠጡ ማበረታታት የተሻለ ገቢ ለመሰብሰብ ማቀዱን አስታውቋል። ተቋሙ በሁናቴው እየተቸገሩ ያሉ የአልኮል መጠጦች አምራች ተቋማት ጨምሮ ምክር ጠይቋል። በተጨማሪም እርምጃው ከኮሮና ወረርሽኝ፣ ከእድሜ መግፋትና በአጠቃላይም ከህዝብ ቁጥር መቀነስ ጋር በተያያዘ የተቀዘቀዘውን የዘርፉን የኢንዱስትሪ ለመነቃቃት ያስችላልም ተብሏል። ሆኖም እርምጃው ከጤና ይልቅ ገቢን ያስቀደመ ነው በሚል ብዙዎቹ ተችተውታል። በሌላ መረጃም የቻይናና የሩሲያ መሪዎች በኢንዶኔዥያው የቡድን 20 አባል ሀገራት ስብሰባ ላይ ሊካፈሉ ነው ተባለ። በኢንዶኔዥያው ስብሰባ ላይ የአሜሪካ ፕሬዝዳንት ጆ ባይደንም ይሳተፋሉ ተብሎ ይጠበቃል። የቻይናው ፕሬዝዳንት ዢ ጂንፒንግ እና የሩሲያው ፕሬዝዳንት ፑቲን በመጪው ህዳር ወር በሚካሄደው የኢንዶኔዥያው የቡድን 20 አባል ሀገራት ስብሰባ ላይ ሊሳተፉ ነው። እንደ ሮይተርስ ዘገባ በሩሲያና የዩክሬን ጦርነት ምክንያት ሩሲያ አማካሪ ጨምሮ ከምዕራባውያን ጋር ወታደራዊ ፍጥጫ ውስጥ የገባች ሲሆን ቻይና ደግሞ በታይዋን ጉዳይ በተለይም ከቻይና ጋር ወታደራዊ ትብብሯን እስከ ማቋረጥ የደረሰ ቅራኔ ውስጥ ገብታለች። በተጨማሪም በቡድን 20 ሀገራት ስብሰባ ላይ የዩክሬኑ መሪ ዘለንስኪ ተጋብዘዋል። በሌላ መረጃ ሰሜን ኮሪያ ከጎረቤት ደቡብ ኮሪያ የቀረበላትን የድጋፍ ጥያቄ ውድቅ ማድረጓ ተሰማም። በድጋፍ ምክንያት ለማቋረጥ የጀመረችው የኒውክሌር መርሃ ግብር እንደሌለም ሰሜን ኮሪያ አስታወቀች። ፒዮንግያንግ ከጎረቤት ደቡብ ኮሪያ የቀረበላትን የድጋፍ ጥያቄ ውድቅ አድርጋለች። ፕሬዝዳንቱ በቀጥታ የቴሌቪዥን ስርጭት ባስተላለፉት ንግግራቸው ሰሜን ኮሪያ የኒውክሌርና የሚሳኤል መርሃ ግብሯ ታቋርጥ ከሆነ ምጣኔ ሀብቷን ጨምሮ ሌሎች ዘርፈ ብዙ ድጋፎች እንደሚደረጉላት ተናግሯል። ሆኖም ይሄ ፒዮንግያንግን አስቆጥቷል። የፒዮንግያንግ የኒውክሌር መርሃ ግብር በየትኛውም አይነት ድጋፍ የሚቀጣ እንዳልሆነም ነው የተናገሩት። ለበቆሎ ኬክ ስል ዕጣ ፋንታውን የሚቀይር ማንም የለም ሲሉም ተናግረዋል። ሀገራቸው መርሃ ግብሩን አጠናክራ እንደምትቀጥልም በመጠቆም ከአሜሪካ ጋር የጋራ ወታደራዊ ልምምድ የምታደርገዋ ደቡብ ኮሪያ ለሀገሪቱ ግንኙነት ማሻሻል አለኝ የምትለውን ዝግጁነትም ጠይቀዋል። ፒዮንግያንግ ከሰሞኑ ያስወነጨፈችውን ሚሳኤል ከየት እንደተወነጨፈ በደቡብ ኮሪያ ወታደራዊ መሪዎች የተሰጠው መረጃ በመጥቀስም አቅም ሲያልቅ የሚመስል አስተያየት ሰጥተዋል። ዩን ጆንግም ይህም የሴኤል ባለስልጣናትን አስቆጥቷል። እንደ ኤፍቢአይ ዘገባ የሀገሪቱ ግንኙነት ጉዳይ የሚከታተሉት የደቡብ ኮሪያ የውህደት ሚኒስትሩም ንግግሩን አስፈሪ ሲሉ ተችተዋል። በሌላ መረጃ ወደ ሀገር ውስጥ መረጃ ስናልፍ በመዲናዋ ከ845 ሚሊዮን ብር በላይ በሆነ ወጪ የተገነቡ ፕሮጀክቶች ተመረቁ። የአዲስ አበባ ከንቲባ አዳነች አቤቤ በቂርቆስ ክፍለ ከተማ ከ845 ሚሊዮን ብር በላይ በሆነ ወጪ የተገነቡ ፕሮጀክቶችን መረቁ። ከንቲባዋ በመጀመሪያው በቂርቆስ ክፍለ ከተማ ወረዳ 5 የሚገኘው የምግብ የህይወት ክህሎት ስልጠና ማዕከል መርቀዋል። ማዕከሉ 500 ዜጎችን በቀን ሁለት ጊዜ መመገብ የሚያስችል ሲሆን በአጠቃላይ እንደ ክፍለ ከተማ ዛሬ የተመረቁ ሶስት ተመሳሳይ የምግብ ማዕከላት በቀን 2000 አቅም ደካሞችን እንደሚመግቡም ጠቁመዋል። በሌላ መረጃ ወደ ሩሲያ ስናቀናም ቭላዲሚር ፑቲንን ለመጨበጥ የሚደረጉ አስገራሚ የጤና ምርመራዎች እነሱም አይተኙላቸውም፣ እሳቸውም አይተኙላቸውም ይሆናል። ፑቲን በካንሰር ታሟል፣ በቅርቡ ሟች ነው ሲሉ ነበር የምዕራቡ በተለይም የዩክሬን የደህንነት መስሪያ ቤቶች። ይህንን ማለት የጀመሩት ፑቲን ዩክሬንን ለማጠቃለል በተነሱ ማግስት ነበር። በኋላ ላይ ግን የሲአይኤ አለቃ ወጡና ነገሩን አስተባበሉም። ለጊዜ ይህንን የሚያሳይ መረጃ የለንም አሉ። ምዕራባውያን ሀገራት ፑቲን ላይ እንደሚያሴሩት ክሬምሊን ጠንቅቆ ያውቃል አሉ። የቀድሞ የኬጂቢ መካከለኛ መኮንን የነበሩት ፑቲንም ይሄ ይጠፋቸዋል አይባልም። ለዚህ ነው ወደ እርሳቸው የሚጠጉ ሰዎች ላይ ጥብቅ የጤና ምርመራ የሚደረግለት ተባለ። ኤርዶዋንና ጉተሬዝ ከዘለንስኪ ጋር ለመነጋገር ኩየቭ ገቡ። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ እና የቱርኩ ፕሬዝዳንት ሪሲፕ ጣይብ ከዩክሬን ፕሬዝዳንት ቭላዲሚር ዘለንስኪ ጋር ለመነጋገር ኩየቭ ገቡ። ከሰዓታት በኋላ በአዳዲስ መረጃ እስከምንገናኝ ባለንበት ቦታ ሁሉ ፈጣሪ ቸር ያሰማን። እኔ በዚሁ ልሰናበታችሁ።